15,000 ከስደት ተመላሽ ዜጎችን በ71 ሙያ መስክ ለማሰልጠን ዝግጅት ማጠናቀቁን የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ቢሮ አሳወቀ። ዝርዝሩን ነጋሽ ያቀርብልናል።
በዛሬው ዕለት 1030 ኢትዮጵያውያን ወደ ሀገራቸው መግባት ችሏል። ወደ ሀገራቸው የገቡትን ከስደት ተመላሾችን ጨምሮ ሌሎችንም ቢሆን በሀገራቸው መስራት የሚያስችላቸውን የክህሎት ስልጠና እንዲያገኙ የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ቢሮ እየሰራ መሆኑን ተናግሯል። ቢሮ ይህንን የተናገረው በዛሬው ዕለትም በጣቢያችን ዛሚ 90.7 ኤፍኤም ላይ ይተላለፍ በነበረው ቆይታ ከሚሚ ስባቱ ፕሮግራማችን ላይ ነው። የቢሮ ምክትል ኃላፊ አቶ አንዱ ዓለም ዘውዴ እንደተናገሩት ከሆነም ለ15,000 ከስደት ተመላሽ ዜጎች በ71 የስልጠና መስኮች ለማሰልጠን ሰልጣኞችን በመቀበል ላይ ነን ሲሉም ተናግረዋል።
ከአቀባበል ጀምሮ በምን አይነት አግባብ መቀበል መቻል አለብን የሚሉ ነገሮች አሉ። ከአቀባበል በኋላ ደግሞ አሁን አዲስ አበባ ላይ የሚቆዩትን በቋሚነት ለማቋቋም፣ መኖሪያ ቦታቸው ወደ ክፍለ ሀገር ደግሞ መኖሪያቸው ክፍለ ሀገር የሆኑትን ደግሞ በሰላም ወደ ክፍለ ሀገር እንዲሄዱ የራሱ የሆነ ኮሚቴ ተቋቁሞለት በዚህ አይነት የተሰራበት ሁኔታ አለ። አሁን አዲስ አበባ ላይ ደግሞ ቤተሰቦቻቸው እዚህ የነበሩት አዲስ አበባ ነዋሪ የነበሩትን ደግሞ በዘላቂነት ለማቋቋም አሁን ስልጠና ያስፈልጋል።
በ30 የማሰልጠኛ ተቋማትና በ71 የስልጠና መስኮች ላይ የሚሰጠው ስልጠና ሁሉንም የስልጠና ፈላጊ ተደራሽ ማድረግ ይችላል ወይ ለሚለው ጥያቄ በ2006 ዓ.ም ተመሳሳይ ስራን በመስራት ልምድ አካብተናል፣ ስለዚህ ችግር አይፈጠርም የሚሉት አቶ አንዱ ዓለም ዘውዴ ለዚህም ስራ መደበኛው የስልጠና ዓመትም እየተጠናቀቀ በመሆኑ የክረምቱን ጊዜ በመጠቀም አጫጭር ስልጠናዎችን ለስደት ተመላሾቹ መስጠት ያስችለናል ሲሉም ይናገራሉ።
መደበኛ ስልጠና እየተጠናቀቀ ነው ያለው። አሁን ማሰልጠኛ ተቋሞቻችን የሚወስደው ባዶ ናቸው። ባሉ አማራጮቻችን ላይ በሙሉ ወደ 71 የሚደርሱ ሙያ አይነቶችን ለይተናል። ለዛ ለሚያስፈልጉ ግብዓት ቀጥታ ከስራ ጋር ሊተሳሰሩበት የሚችሉ የሙያዎች ናቸው። ኢንዱስትሪው ራሱ አንዳንዶቹ እንደውም ኢንዱስትሪ ላኩልን ብሎ የጠየቀን area ዎች ናቸው። አንዳንዶቹ ደግሞ የራሳቸውን ተደራጅተው በሚፈጠሩ ከአዲስ ብድርና ቁጠባ ከመሳሰሉ መስሪያ ቦታ ከመሳሰሉት ነገሮች ጋር እንትን ብለው የራሳቸውን ስራ እድል ፈጥረው ሊሄዱበት የሚችሉ area ዎች ናቸው አንዳንዶቹ ስልጠና መስኮች።
ስልጠናውን ለመውሰድ የሚፈልጉ ከስደት ተመላሾች ሙሉ መረጃቸውን በመያዝም በከተማዋ በሚገኙት ቴክኒክና ሙያ ትምህርትና ስልጠና ማዕከላትም መመዝገብ እንደሚችሉም ተገልጿል። አዲስ አበባ ላይ የሚቆዩትን ከስደት ተመላሾችን በቋሚነት ለማቋቋም ባደረግነው ስራም የ2006 ዓ.ም ስራችንም ውጤታማ ነበር። በዘንድሮ ዓመትም ቢሆን ይህንኑ ተግባር በመድገም ዜጎቻችንን ሙሉ በሙሉ እንደግፋለን ሲሉም የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል የቢሮ ኃላፊ አቶ አንዱ ዓለም ዘውዴ በቆይታ ከሚሚ ስባቱ ፕሮግራማችን ላይም ተናግረዋል።
ምክንያቱም ለዚህ ደግሞ ስኬታማ የሆኑ ኢንተርፕራይዞች አሉ። 2006 ላይ ከሳውዲ የተመለሰው በእኛ ተቋማቶቻችን ሰልጥነው አሁን ከ120 በላይ ሰልጣኞች ሰራተኞቹ ቀጥረው እያሰሩ ያሉ አንቀሳቃሽ አለችና ፍሬህይወት ኢንተርፕራይዝ የምትባል በ garment ላይ የተሰማራች ሚሊዮነር የሆነች አሁን ኢንተርፕራይዝ አለችን። አሁን የእሷንም ተሞክሮ even ተሞክሮም በስነ ልቦናም ጭምር መቀየር መቻል ስላለበት በሀገሩ ሰርቶ መቀየር እንደሚቻል ማስችልበት ደረጃ ላይ ባለሙያም ልምድም ተሞክሯቸው እንዲያደርጉ ቅድመ ዝግጅት የተጠናቀቀበት ያለበት ሁኔታ ስላለ እስካሁን ስልጠና አልተጀመረም። ቅበላ ላይ ነው ያለው። ሰው ቅበላው ከተጠናቀቀ በኋላ በየመኖሪያቸው ላይ የመሳሰሉት ነገሮች ከተለየ በኋላ ወደ ስልጠና የሚገቡበት ሁኔታዎች ይኖራሉ።
ቢሮ ካሰበው 15,000 ሰልጣኞች በላይ ሰልጣኞች ወደ ተቋሙ ቢመጡ በአንድ ፈረቃ ብቻ ይሰጥ የነበረው ስልጠናም በ3 እጥፍ በማሳደግ ብሎም የእረፍት ቀናትን በመጨመር ለማሰልጠን መዘጋጀታቸውንም ኃላፊው ተናግረዋል። ሳውዲ ለ90 ቀናት ያስቀመጠችው ቀነ ገደብም በሚቀጥሉት 5 ቀናት የሚጠናቀቅ ይሆናል።
አድማጮቻችን፣ እያዳመጣችሁ ያላችሁት ዛሚ 24ታችንን ነው። ሀገራዊ ጉዳዮቻችን አሁንም አላለቁም። የባቡር ትራንስፖርት ዘርፉን የሚቆጣጠርና የሚከታተል አዲስ ተቋም እንዲመሰረት ረቂቅ አዋጅ ለተወካዮች ምክር ቤት ቀረበ። ባልደረባችን ናርዶስ ዮሴፍ ዝርዝሩ አላት።
የኢትዮጵያ ምድር ባቡር ኮርፖሬሽን ከባቡር ትራንስፖርት ጋር የተያያዙ ተግባራትን በተመለከተ ድጋፍ፣ ክትትልና ቁጥጥር የሚያደርግ ተቋም ለማቋቋምና ተግባርና ኃላፊነቱን ለመወሰን የሚያስችለውን ረቂቅ አዋጅ ዛሬ ለሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አቀረበ። የሚቋቋመው ተቋም ስለሚመለከተው የባቡርና የባቡር መሰረተ ልማቶች፣ ስለ ባቡር ስራ ባለሙያዎች ብቃት፣ ምዘናና ስልጠና፣ ስለ ደህንነት ማረጋገጫ ፈቃድ፣ የምስክር ወረቀትና የታሪፍ ጉዳይ፣ የባቡር ጥገናና የባቡር ተቋማት ምዘና እንዲሰራ ታቅዷል። ለረቂቅ አዋጁ ዝግጅት በምንጭነት ያገለገሉትን በደቡብ አፍሪካ የባቡር ትራንስፖርት ሕጎች፣ የአውሮፓ ሕብረት የባቡር ትራንስፖርት ሕጎች እንዲሁም የሌሎች ሀገር የባቡር ትራንስፖርት ተሞክሮች ናቸው። የትራንስፖርት ሚኒስቴር የረቂቅ አዋጁን ዝግጅት ያጠናቀቀው ባሳለፍነው ዓመት ነሐሴ ወር ላይ ነበር። በወቅቱ ረቂቅ አዋጁ የባቡር ትራንስፖርት አገልግሎት ስታንዳርድ ለማስቀመጥ ኦዲትና ቁጥጥር መስፈርት እንዲሁም የደህንነትና የታሪፍ መጠንን በማካተት እየተዘጋጀ እንዳለ በሚኒስቴር መስሪያ ቤቱ ተጠቅሶ ነበር። በ2008 የኦዲተር ጄኔራል ለፓርላማ ባቀረበው ሪፖርት ላይ የባቡር አገልግሎቱ ላይ እንዳለ ችግር ቋሚ ያልሆነ ስታንዳርድ መኖር አንዱ ሆኖ ተጠቅሶ ነበር። የባቡር መሰረተ ልማቶች ስታንዳርድ ጌጅንና የደህንነት ማረጋገጫ ፈቃድ ምስክር ወረቀት አሰጣጥ ጥያቄ የተነሳው በአዲስ አበባ የቀላል ባቡር ትራንስፖርት ስራ ለመጀመር በተዘጋጀበት ወቅት ነበር። በወቅቱ ዓለም አቀፍ የባቡር ትራንስፖርት አገልግሎት ብቃት ማረጋገጫ የሚሰጠው ድርጅት ቲያንጃን ቀላል የከተማ ባቡር ትራንዚት ማህበር የምስክር ወረቀቱን ለመስጠት 810 ሺህ ብር ጠይቆ ነበር። የምስክር ወረቀቱ ተሰጥቶ አገልግሎት ሲጀምር ከደህንነት አኳያ ትኩረት የሚያስፈልጋቸው 40 ጉዳዮች ነበሩ። የምስክር ወረቀት ለመስጠት መታየት ያለባቸው ጉዳዮች ከሰው ሀብት ልማት፣ ከባቡሩ ሁኔታ፣ ከኃይል አቅርቦት፣ ሲግናል ከመስጠት አቅምና ከቁጥጥር ጣቢያ ስር የሚካተቱ 3000 ነገሮችን ያካትታል። ኦዲተር ጄኔራል ባሳለፍነው ዓመት ለፓርላማው ባቀረበው ሪፖርት ላይ የስታንዳርድ መለያየት የባቡር ፕሮጀክቶች ላይ የሚወጡ ገንዘቦች እንዲለያይ እንደሚያደርግ ገልጾ ነበር። በወቅቱ እየተዘጋጀ የነበረው የአሁኑ ረቂቅ አዋጅ ምላሻቸውን በግብዓትነት ለመጠቀም ከሚመለከታቸው ባለድርሻ የመንግስት ተቋማት ጋር የመጨረሻው ውይይት ይቀረው ነበር። በዛሬው ዕለት ለሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ቋሚ ኮሚቴ የቀረበው ረቂቅ አዋጅ አሁን ያለውን የምድር ባቡር ኮርፖሬሽን ከመቆጣጠር ባለፈ በባቡር ትራንስፖርት ዘርፍ የሚሰማሩ ማንኛውንም አካላት፣ መለዋወጫ ዕቃ አቅራቢዎች፣ የጥገና አገልግሎት ሰጪዎችንና የባቡር ሰራተኞችን እንደሚቆጣጠር ይጠበቃል።
በዓለማችን 168 ሚሊዮን ህጻናት በጉልበት ብዝበዛ ስር እንደሆኑ የተባበሩት መንግስታት ድርጅት ዓለም አቀፍ ሰራተኞች ድርጅት የሰራተኞች ጉዳይ ክፍል ገለጸ። በዓለማችን ላይ 21 ሚሊዮን የሚደርሱ ሰዎች ጉልበታቸው ያለአግባብ ይበዘበዛል። ከነዚህ ውስጥ 11.5ቱ ሴቶች ሲሆኑ 9.5 ያህሉ ወንዶች፣ 5.5 ሚሊዮኑ ደግሞ ህጻናት ናቸው። በህጻናት ጉልበት ብዝበዛ ደግሞ 168 ሚሊዮን ህጻናት ሲኖሩ 100 ሚሊዮን ወንዶች ሲሆኑ 68 ያህሉ ሴቶች ናቸው። በከፍተኛ መጠን የህጻናት ጉልበት ብዝበዛ ከሚደረግባቸው ሀገሮች መካከልም ኤስያ ቀዳሚነቱን ስትይዝ አፍሪካ ተከታይ ትሆናለች። 73.1 ሚሊዮን ህጻናት እድሜያቸው ከ5 እስከ 11 ሲሆን 59 ሚሊዮኖቹ ደግሞ ከ5 እስከ 17 የእድሜ ክልል ውስጥ ያሉ ናቸው። 59% ያህሉ በግብርና ዘርፍ ያለምንም ክፍያ ጉልበታቸው ይበዘበዛል። በዚህ መሀል ደግሞ የህገ ወጥ አዘዋዋሪዎቹ የሚያገኙት ገንዘብ ዳጎስ ያለ ሲሆን በአመት 150 ቢሊዮን የአሜሪካ ዶላር ያገኛሉ ሲልም የአሊያንስ ሪፖርት ያመለክታል። ከዚህ ችግር ጋር ተያይዞ በሀገራችን ከሰኔ 14 እስከ 15 በአርጀንቲና አዘጋጅነት በኢሊሊ ዓለም አቀፍ ሆቴል የህጻናት ጉልበት ብዝበዛን በቀጣይነት ለማስወገድ በሚል የምክክር መድረክ እየተካሄደ ነው። በውይይቱ ላይም የተባበሩት መንግስታት ድርጅት የዓለም አቀፍ የሰራተኞች ድርጅት ምክትል ዳይሬክተር ሙሳ አማሮ፣ የተለያዩ ሀገራት መንግስታት፣ ሰራተኛና የንግድ ድርጅቶች፣ የሲቪል ማህበራት እና የግል ድርጅቶች ኃላፊዎችና ተወካዮች፣ ከሀገራችን ደግሞ የኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ክቡር አብዱልፈታ አብዱላሂ በተገኙበት ይካሄዳል። ከጉልበት ብዝበዛ በተጨማሪ ትምህርት እናስተምራችኋለን በሚል በደላሎች አማካኝነት ከገጠሪቱ የሀገሪቱ ክፍል የሚመጡና የተገባላቸው ቃል ያልተፈጸመላቸው ብሎም የጎዳና ተዳዳሪ ለመሆን የበቁ፣ ከቤተሰቦቻቸው ተለይተው የወጡና ኑሯቸውን በጎዳና ያደረጉ ህጻናት በአዲስ አበባና በመላ ሀገሪቱ ይገኛሉ። የሰራተኛና ማህበራዊ ጉዳይ ሚኒስቴር እንደሚያመለክተው 150 ሺህ ህጻናት ጎዳና ተዳዳሪ መሆናቸውን፣ ከእነዚህም ውስጥ 60 ሺዎቹ በአዲስ አበባ እንደሚገኙ ገልጿል። በሀገራችን የህጻናት መብትና ደህንነትን ለማስጠበቅም መብቶቻቸውን ህገ መንግስታዊ ከማድረግ አልፎ የተለያዩ ዓለም አቀፍ ስምምነቶችና ድንጋጌዎችን ተቀብላ በማጽደቅ እርምጃዎችን ትወስዳለች። በዚህ የምክክር መድረክ ላይም ይህንን ሀሳብ ደግፎ አሊያንስ 8.7 ድርጅትም ይሳተፋል። አሊያንስ 8.7 በ2016 ኒውዮርክ ላይ የተከፈተ ሲሆን ዋና ዓላማውም ከመንግስት፣ ከማህበረሰብ፣ ከሰራተኛ ማህበር፣ ከግል ድርጅቶች፣ ከትምህርት ተቋማት ጋር በመሆን ለህብረተሰቡ ተጠቃሚነት የሚሰራ ድርጅት ነው። ድርጅቱ በህጻናት ጉልበት ብዝበዛ ላይ እያካሄደ ያለውን የምክክር መድረክ በነገው ዕለትም ይቀጥላል። በቦሌ ኤርፖርት የቱሪስት ታክሲዎች ስምሪት እግድ ተነሳ። በአዲስ አበባ ትራንስፖርት ባለስልጣንና በቦሌ ኤርፖርት የታክሲ ባለንብረቶች መካከል ያለው ዋና ክስ አሁንም ይቀጥላል። ዝርዝሩን ነጋሽ ያቀርብልናል።
በቦሌ ኤርፖርትና ሆቴሎች ቋሚ የቱሪስት ታክሲ አገልግሎት ሰጪ ባለንብረቶችና በአዲስ አበባ ከተማ አስተዳደር የትራንስፖርት ባለስልጣን መካከል የስምሪት አሰራርን መሰረት በማድረግ የተፈጠረው አለመግባባት ወደ ፍርድ ቤት ማምራቱም የሚታወስ ነው። በዚህም መሰረት የቱሪስት ታክሲ ማህበራቱ መጋቢት 25 ቀን 2009 ዓ.ም ተግባራዊ ሊደረግ የነበረውን ስምሪት በመቃወም በ18 7ኛ ወር 2009 ዓ.ም በቁጥር አዲስ አበባ ትራንስፖርት ባለስልጣን 779 ህዝባር 2009 ዓ.ም በተጻፈ ደብዳቤ የወጣው አዲሱ የሜትር ታክሲ ስምሪት እንዲሰረዝላቸው በማሰብ በስምሪቱ ላይም በስር ፍርድ ቤት እግድ አውጥተዋል። ፍርድ ቤቱም በ22 7ኛ ወር 2009 ዓ.ም በዋለው ችሎት የኢትዮጵያ ኤርፖርቶች ድርጅት ከዚህ ፍርድ ቤትም ተለዋጭ ትዕዛዝ እስከሚደርስ ድረስ በአዲስ አበባ ከተማ አስተዳደር የትራንስፖርት ባለስልጣን መስሪያ ቤት በ18 7ኛ ወር 2009 ዓ.ም በተጻፈ ደብዳቤ የሜትር ታክሲዎች የስምሪት ደብዳቤ ድልድልን ተፈጻሚ ሳያደርግ ለጊዜው ታግዷል በማለትም ትዕዛዝ ሰጥቷል። ጊዜያዊ የእገዳ ትዕዛዝ የሚሰጥባቸው ምክንያቶችን በፍትሐ ብሔር ስነ ስርዓት ሕግ ቁጥር ምዕራፍ 5 ክፍል 3 ስር የተመለከተ ሲሆንም በዚህም ለክርክሩ መነሻና ምክንያት የሆነው ንብረት የሚጠፋ፣ የሚበላሽ ወይም ተከሳሹ ለሌላ ሰው አሳልፎ ለመስጠት፣ ለመሸጥ ወይንም በሌላ ዘንድ በተሰጠ ውሳኔ ንብረትነቱ አላግባብ አዘዋውሮ ለመስጠት ወይንም ለመሸጥ ያቀደ ወይንም ያስታወቀ ከሆነ የእግድ ትዕዛዝ የሚሰጥ መሆኑም ተደንግጓል። በዚህም አግባብ የቀረበው ዳኝነት ጥያቄ የጊዜያዊ የእግድ ትዕዛዝ የሚሰጠው በግራ ቀኙ መሃልም ያለው የሕግና የፍሬ ነገር ክርክር እልባት ከመሰጠቱ በፊትም ጊዜያዊ የእግድ ትዕዛዝ ባይሰጥ ውሳኔ በሚሰጥበት ወቅትም ድርጊቱ የተጠየቀውን ዳኝነት ሙሉ ለሙሉ የሚያሳጣና ውጤቱም ሊመለስ የሚችል ጉዳት የሚደርስ መሆኑ ሲረጋገጥ ነው። በዚህም መሰረት ይግባኝ ባይ የአዲስ አበባ ትራንስፖርት ባለስልጣን በ04 8ኛ ወር 2009 ዓ.ም በተጻፈ አቤቱታ እግዱ እንዲነሳ ይግባኝ በማለት ጉዳዩን ወደ ቦሌ ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ ፍትሐ ብሔር ችሎትም ወስዶታል። ፍርድ ቤቱ ሁለቱን ወገኖች ሲያከራክር በቦሌ ኤርፖርት ቱሪስት ታክሲዎች በኩል እገዳው ቢነሳ ቀድሞ በቦታ ላይ የምንሰራው ሰዎችም ገበያችንን እናጣለን፣ ማህበራቱና ቤተሰቡም ይበተናል፣ በሌላ በኩልም ታክሲዎቹን ለመግዛት የወሰድነውን የባንክ ብድርም ለመክፈል ይሳነናል ሲሉም ተከራክረዋል። የአዲስ አበባ ትራንስፖርት ባለስልጣን በጠበቃው በኩል ባሰማው ክርክር ያቀረቡት ማመልከቻና ይግባኝ ሙሉ በሙሉ ስልጣን አለን ከማለት በስተቀር በስልጣናቸው የተሰጠው እግድም ይነሳልን ከማለት በስተቀር በቂ ምክንያት አላቀረቡም ይላል። በቀን 29 9ኛ ወር 2009 ዓ.ም ተጽፎ በቀን 9 10ኛ ወር 2009 ዓ.ም የተነበበው የውሳኔ መዝገብ። በአጠቃላይ የስር ፍርድ ቤት እግዱ እንዲነሳ በይግባኝ ባይ ወይም በአዲስ አበባ ትራንስፖርት ባለስልጣን ለቀረበለት አቤቱታ እግዱ የተሰጠው በአግባቡ ነው ወይስ አይደለም፣ ሊነሳ ይገባል ወይስ አይገባም የሚለውን ነጥብ ለይቶ የቀረበውን ክርክር አግባብነት ካላቸው የሕግ ድንጋጌዎች አንጻር መመርመር ሲገባውም ሳይመረምር የደረሰበት ድምዳሜ የተሰጠ ትዕዛዝ በአግባቡ ባለመሆኑ ነው ሲልም ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ ፍትሐ ብሔር ችሎትም በፍትሐ ብሔር ስነ ስርዓት ሕግ ቁጥር 348 በቅንፍ 1 መሰረት እግዱ ተሽሯል ሲልም ውሳኔውን አስተላልፏል።